ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ከተለያዩ ጦር ግንባሮችም የተሰሙ ሰበር መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የጦር ግንባር መረጃዎችን ላስደምጣችሁ። በጅቡቲም ይሁን በቀይ ባህር በየትኛውም አቅጣጫ ጠላት እንዳይገባ ከመቼውም ጊዜ በላይ የጸጥታ ኃይልና ወጣቶች በንቃት አካባቢያቸውን እንዲጠብቁ የክልሉ መንግስት አቅጣጫ በመስጠቱም ጠላት በየትኛውም ቀዳዳ ሊሾልክ አለመቻሉ ታውቋል። ኃይሉ የተሽመደመደው ጁንታም ተጨማሪ ኃይል በድብቅ ለማስገባት መንተፋተፍ ስለጀመረም የአፋር ህዝብ እንቅስቃሴውን በዳጎ አማካኝነት ይገታዋል ተብሎም ይጠበቃል። በተያያዘ መረጃም አሸባሪው የህወሓት ወራሪ ኃይል በአፋር ክልል በሚገኘው የስደተኞች ካምፕ ላይ ተኩስ መክፈቱን ሬውተርስ እና UNHCR ባወጡት መረጃ አረጋግጠዋል። የህወሓት ኃይሎች በከፈቱት ጥቃት በትንሹ 5 የኤርትራ ስደተኞች መገደላቸውና በርካታ ሴቶች መታገታቸውን ታማኝ ምንጭ ገልጿል ሲል ሮይተርስ አስነብቧል። በአፋር ክልል በሚገኘው የኤርትራ ስደተኞች ካምፕ ላይ ጥቃት መፈጸሙን እና ከፍተኛ ቁጥር ያላቸውም ኤርትራውያን ስደተኞች መበተናቸውን UNHCR አረጋግጧል። ሮይተርስ ጉዳዩን ለማጣራት የህወሓቱ አፈቀላጤ ጌታቸው ረዳን ለማግኘት ያደረገው ሙከራ እንዳልተሳካም ገልጿል። ይህ ሌላ ዓለም አቀፍ ሕግን የሚጻረር የጦር ወንጀል ነው። ሁሉም የዓለም ማህበረሰብም ሊያወግዘው ይገባል። መንግስት ለትግራይ ህዝብ የምግብና የሕክምና ቁሳቁስ ለማቅረብ የሚያደርገው ሙከራም ለማሰናከል ህወሓት በአማራና በአፋር በሁለቱም ክልሎች እርዳታ እንዳይደርስ ሰላማዊ ዜጎችን ማጥቃት ቀጥሏል። መልሶም የፌዴራል መንግስት በብሎኬድ የክልሉን ህዝብ በረሃብ እና በበሽታ ሊጨርስ ነው እያለም ይከሳል። ይህን የተለመደ ቅጥፈታቸውን ማጋለጥም የሁላችን የዜግነት ግዴታ ነው። በሌላም መረጃ ከትናንት በስቲያ ባላማጣ በሞንታርቮ ጭምር የካቲት 11ን ወይም የህወሓት የምስረታ በዓልን ህዝቡ አብሯቸው እንዲያከብር ሲንቀሳቀሱ እንደነበረም መዘገባችን ይታወሳል። አብዛኛው የአላማጣ ህዝብ የተፈናቀለ ሲሆን እዛው የሚኖሩት ግን አንወጣም በማለት ቤታቸውን ዘግተው የዋሉ ቢሆንም የህወሓት ታጣቂዎች 6 ንጹሃንን አፍነው መውሰዳቸውን የኢትዮጵያ ኒውስ የመረጃ ምንጮች መረጃውን አድርሰውናል። በሌላም በኩል ህወሓት አሁንም በአፋር ከፍተኛ የጨው ክምችት የሚገኝባትን አፍዴራን ለመቆጣጠር ከፍተኛ ትንቅንቅ ላይ መሆኑንም ለማወቅ ችለናል። ወደ ቀጣይ መረጃም ስሻገር ኮሎኔል ደመቀ ዘውዱ ወደ አዲስ አበባ ተጠርተው ከከፍተኛ የመንግስት ባለስልጣናት ጋር በወልቃይት ጉዳይ ውይይት ማድረጋቸው ታውቋል። አንዳንዶች ወልቃይት የድርድር ጉዳይ ስለሆነ ነው የተጠሩት የሚሉም ነበሩ። ነገሩ ግን ኮሎኔል ደመቀ ዘውዱና ካቢኔያቸው ወደ አዲስ አበባም ባቀኑበት ወቅት ከምክትል ጠቅላይ ሚኒስትር እና ከውጭ ጉዳይ ሚኒስትር ከአቶ ደመቀ መኮንን፣ ከፌዴሬሽን ምክር ቤት ከፍተኛ ኃላፊዎች እንዲሁም ከገንዘብ እና ኢኮኖሚ ቢሮ ኃላፊዎች ጋር በወልቃይት ጉዳይ ተወያይተዋል። በውይይቱም ከተነሱት ውስጥ የሚከተሉት ናቸው። አንደኛ የወልቃይት የማንነት ጉዳይ ሲሆን ከመንግስት በኩል ግን በሪፈረንደም እንዲወሰን የሚል አቋም ያለም ሲሆን ኮሎኔል ደመቀ ዘውዱ ግን ወልቃይት ያለ ሕግ አግባብ በህወሓት የተወሰደ ስለሆነም ሪፈረንደም አያስፈልግም፣ በትግል ነፃ ወጥቷል ብለዋል። ሁለተኛ በበጀት ጉዳይ በቅርቡ የገንዘብና ኢኮኖሚ ትብብር ቢሮ ምላሽ እንዲሰጣቸውም ጠይቀዋል። ሶስተኛ በመሰረተ ልማት ወይም የመብራት የውሃና የስልክ አገልግሎቶች በአስቸኳይ እንዲሟሉ በሚል ጉዳዮች ላይም እንደተወያዩም ከኢትዮጵያ ኒውስ የውስጥ የመረጃ ምንጮች ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃም ስሻገር በቢሮና በጫካ ካሉ ከተደራጁ የኦነግ ሸኔ አባላት ጥቃት በማምለጥ ወደ አማራ ክልል የሸሹ 90 ቤተሰቦች ከ10 ቀናት አስከፊ የእግር ጉዞም በኋላ ፍኖተ ሰላም ገብተዋል። በሆሮ ጉድሩ ዞን ከሚኖሩበት አሙሩ ወረዳ በማንነታቸው ተኩስ የተከፈተባቸውና የተፈናቀሉት አማራዎች እንደሚሉት ጥቃቱ በቢሮና በጫካ ባሉ የተደራጁ የኦነግ ሸኔ አባላት ነው። በዚህ ምክንያት 15 አባወራዎች በድምሩ 90 ቤተሰቦች ከጥቃቱ በማምለጥ ከጥር 25 ጀምሮ ጉዞ በማድረግ ከ10 ቀናት አስከፊ የጫካ የእግር ጉዞም በኋላ ወደ አማራ ክልል ጎጃም ፍኖተ ሰላም መግባታቸውና ለአንድ ቀን አዳር በመስጊድ ተጠልለው ማደራቸውን ተጎጂዎች ተናግረዋል። የአማራ ክልል መንግስት ድጋፍ ያድርግልን በሚል ለጥያቄ ወደ ባህር ዳር መጓዛቸውም ታውቋል። ከነዚህ 90 ቤተሰቦች የታመመ የቆሰለ እንዳለም ተገልጿል። አስቸኳይ የሰብአዊ ድጋፍም እንዲደረግላቸው ተጠይቋል። ከኋላ ታፍነው የቀሩ አማራዎችም ያገባኛል የሚል ሁሉ በአስቸኳይ እንዲደርስላቸው ጠይቀዋል። ከነቀምት ወደ ጎጃም የሚወስደው መንገድ በአሸባሪውና ወራሪው ኦነግ ሸኔም ከተዘጋ አንድ ዓመት እንደሆነ ይታወቃል።
በሶማሌ ክልል ድርቅ ያስከተለውን ጉዳት ለመመልከት በተንቀሳቀስንበት ሸቤሌ ዞን ሀዳዌ ቀበሌ ያገኘናቸው ወይዘሮ እስቡር አብደልኑር በድርቁ ሳቢያ 150 በግና ፍየሎቻቸው መሞታቸውን ገልጠዋል። አቶ አብዱረዛቅ የተባሉ ነዋሪም በድርቁ ሳቢያ ከ20 በላይ ላሞችና 5 አህያ እንደሞተባቸው ለዶይቼ ቬለ ተናግረዋል።
Abaar xoogan oo dad iyo dunyo iyo dalbana.
ሀዳዌ ከተባለው ቀበሌ ጠዋት ነው የተነሳሁት። አሁን አብረውኝ ያሉት ፍየሎች 50 ናቸው። ከድርቁ በፊት የነበሩኝ ግን 200 ነበሩ። 150ዎቹ ሞተዋል። የቀሩት 50ዎቹም በሞት መንገድ ላይ ነው ያሉት። ምክንያቱም ከስተዋል፣ ተጎድተዋልም። እንደምታየው የእንስሳት መኖ የሚባል ነገር የለም። በእርግጥ ለገጠመን ችግር በትንሹም ቢሆን ድጋፍ ማግኘት ጀምረናል። ይሁን እንጂ በቂ ባለመሆኑ ተጨማሪ ድጋፍ እንዲደረግልን እንጠይቃለን።
Laba xubin iyo saadaad eegana 50 baa joogta.
አቶ አብዱረዛቅ የተባሉ ነዋሪም በድርቁ ሳቢያ ከ20 በላይ ላሞችና 5 አህያ እንደሞተባቸው ለዶይቼ ቬለ ተናግረዋል።
Guud markii aan eego
በአጠቃላይ በእንስሶቻችን ላይ የገጠመን ጉዳት ተከፋፍሎ የሚታይ ነው። በላሞች፣ በግና ፍየል እንደዚሁም አህያና ግመል። ከነዚህ ከግመል በስተቀር የተረፈ የለም። የኔ ቤተሰብን ብንወስድ ከድርቁ በፊት 26 ላሞችና 6 አህዮች ናቸው የነበሩኝ። አሁን ግን 24ቱ ላሞች ሞተው የተረፉት ሁለት ብቻ ናቸው። ከስድስቱ አህዮችም አንድ ብቻ ነው የቀረኝ። እንስሳቶች በብዛት ሞተዋል። ላሞችና ፍየሎችንም ጨርሷል። አሁን መሞት የጀመረው ግመል ነው። እናም ለመንግስትም ሆነ ለረጂዎች እንስሳት መኖ፣ ለህብረተሰቡ የሚሆን ምግብና ውሃ በተሻለ መልኩ እንዲያቀርቡልን እንጠይቃለን።
Iyadana saddexdaa neef baa hadda gurigayga ka joogta xoolo.
ሌላኛው የሸቤሌ ዞን ነዋሪም ተመሳሳይ ጉዳት በእንስሳቶቻቸው ላይ መድረሱን ተናግረዋል።
Marka qabalaha Baarguun lo xoolo dhaqato iyo beeraley baan ahayn.
ያለው ሁኔታ በጣም የሚያሳዝን ነው። እንስሳት እያለቁ ነው። እኔ ለምሳሌ ከድርቁ በፊት የነበሩኝ ላሞች 60 ነበሩ። ዛሬ 40ው ሞተው የቀሩኝ 20ዎቹ ናቸው። መኖ ባለመኖሩ 20ዎቹም ቢሆን በሞት መንገድ ላይ ነው ያሉት። የቀሩኝን 20ዎቹን እንኳን አውጥቼ ልሽጥ ብል የሚገዛም የለም። ከዚያ ውጭ አሁን መሞት የጀመረው ግመል ነው። በባርጉን መንደር ያለን ሰዎች ከእንስሶቻችን ውጭ እርሻ እናከናውን የነበረ ቢሆንም ባለፉት ጊዜያት ዝናብ ባለመጣሉ የሰራነው እርሻም የለም። ችግሩ የከፋ ነው።
Dadkiibaa hadda yaa duunyadii hadda ku daba jira.
በዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት የአደጋ ቅድመ ማስጠንቀቂያና ምላሽ አስተባባሪ አቶ አብዲ አህመድ ለተጎጂዎች ድጋፍ እየተደረገ ቢሆንም በቂ አለመሆኑን ጠቁመዋል።
ውሃ ላይ በየወረዳ የነበረው ልማት በጀት ወደ emergency ተቀይሯል እና ሰው እንዲተረፍ ማለት ነው። እህሉም ውሃውም መድኃኒቱም የሚያስፈልጉበት እንዲገዛ መንግስት ክልሉ መንግስት ሰድቋል እና ይህንን ወረዳ በተለይ የሌለ ወረዳ ይሄ መንደር ስር መሆኑ ወረዳ ላይ ሰባት ቦት ሶስት ተከራይተዋል። ሶስት ደግሞ ከተባባሪ ድርጅት ነው። ስምንት ቦት ማለት ነው። ሁለት ከወረዳ፣ ሶስት ደግሞ ወረዳ ያከራየ አምስት ማለት ነው። ሶስቱ ደግሞ ተባባሪ ድርጅት ያከራዩበት ውሃ የሚቀደው ግን ውሃ የሚፈልጉ ቦታዎች በዛም ይበዛበታል። 30 ቦታ ነው። መንግስት ክልሉም ቢሆን ፌዴራሉም ቢሆን የታገለ ነው ያለው እና ህዝቡ እንዲተረፍና እንስሳቶች እንዲተረፍ ግን ያ እንትን አሁን ያለነው ሁኔታ ምላሹ ገና በቃ አይደለውም።
በሶማሌ ክልል ካሉ 11 ዞኖች በዘጠኙ በተከሰተው ድርቅ ከ250 ሺህ በላይ እንስሳት መሞታቸው ተገልጧል። በድርቁ አካባቢ የሚገኙ ሰዎች ውሃ፣ ለህብረተሰቡ የሚሆን ምግብና ለቀሪ እንስሶቻቸው ማቆያ የሚሆን መኖ አሁንም ጥያቄዎች።